ጤና ይስጥልኝ። ደጉ አዛኙና በመከራና በደስታ ሁሉ የፈጣሪን ስም ረስተህ የማታውቀው የአገሬ ሰው እንዴት ከርመሃል? እንዴት ዋሽተሃል? እንዴት ሰነበትክ? እኔ እግዚአብሔር ይመስገን ደህና ነኝ። ብዙ ዘመን መከራና ስቃይ ሲፈራረቅብህ አንድም ቀን በፈጠረ ጌታ ላይ ፊትህን ሳታዞርበት ብዙ ዘመን አልፈሃል። እሱም ቢሆን ፊትህን አላዞረብህም። ብዙ ዘመን ለወደቀብህ መከራና ስቃይ ተደጋግፈህ አምላክህን ይዘህ እንዳለፍከው ሁሉ የአሁኑንም ክፉ ጊዜ ተደጋግፈህ እንደምታልፈው አልጠራጠርም። ቢሆንም ቢሆንም ዘመዴዋ አምላክ በታች እንድንጠነቀቅ ይፈልጋልና መጠንቀቅ ያስፈልገናል። በተለይ በተለይ ያደጉ ገበሬ የገጠር ሰው የጤና ባለሙያዎች የሚነግሩህን ልብ ብለህ ስማ። አንደኛ፣ ላላስፈላጊ ጉዳይ ካልሆነ በስተቀር ሰው ወደ በዛበት ቦታና ወደ ከተማ ቦታ እንዲሽ ብለህ ትርው ብለህ ድርሽ እንዳትል አደራ ወገኔ፣ ልብ ብለህ ስማኝ። ሁለተኛ፣ ይሄ አንገት ለአንገት ተያይዘህ ለቅሶ 40 80 ድግስ ተስካር እያልክ የመሳሰሉትን ድግሶች መቀነስ አለብህ። እየይም ሲዳላሉ ተወው ይቅርብህ ወንድም አለም፣ ልብ ብለህ ስማኝ። ሶስተኛ ጎበዝ፣ ክፉ ቀን ክፉ ነው፣ የማያሳየው ጉድ የለም። አዳ በሰማሁና ባየሁ ነገር መደናገጥ አያስፈልግም። ይልቅስ ጠንቀቅ ብለው መጠበቅ ነው ወንድም አለም። አራተኛ ክፉ ቀን ይሄ ዘመን እስኪያልፍ ድረስ ከቤት ቁጭ ብለህ አሳልፈው። ገበያም እንዴት መሄድ እንዳለብህና እንዴት መገበያየት እንዳለብህ የመንግስት አካላትና የጤና ባለሙያዎች የሚነግሩህን ነገር ልብ ብለህ አዳምጥ። አምስተኛ ዘመዴዋ፣ ደብርና መስጊድ አትሄድ ቢሉህ እንኳን እሺ ብለህ ፈጣሪን ከልጆች ጋር ሆነህ ለምነው፣ እቤት ሆነህ ለምነው ይሰማሃልና። በተረፈ ወንድም አለሞች እግዚአብሔር ይሙላበት። እኔ አዎ ዘግቻለሁ ዘግይቻለሁ፣ ግን ቢሆንም ግንዛቤ ለሌለው ሰው ለእኛ ሀገር ለገጠሩ ሰው ነው ይህን መልእክትና ግን እንዲያዳምጥልኝ የምፈልግ። አደራ ወንድሞች ወገኖች፣ ኢትዮጵያን እናንተን ዘመዴን አገሬን ኢትዮጵያን እግዚአብሔር ይባርክ። አምላኬ አደራውን እግዚኦ ማለት ጥሩ ነው። ጸሎት ጸሎት ደግሞ ወሳኙ እሱ ነው። መድኃኒዓለም ነውና እሪ ብለን ጠቅላላ ሱባኤ ንስሐ መግባት አለብን። መልእክቴን አድርሱልኝ። እወዳችኋለሁ። ኢትዮጵያ እናንተን ዘመዴን እግዚአብሔር ይጠብቅልኝ። አመሰግናለሁ።